በጣም በጣም ነው የምወድህ፣ በጣም ነው የማፈቅርህ። ሲቀጥል ደግሞ እኔ ባንተ አልደራደርም። የማይነካውን አላስነካም።
እንግዲህ ምን ትሆኑት ይሆን? አቤት አቤት አቤት! ቤተሰብ ቤተሰብ እንዴት ናችሁልኝ? በቅድሚያ ሰላምታ ይቀድማል። ሰላማችሁ ብዝት ብዝዝት ይበልልኝ በያላችሁበት ቦታ። ስማ የአሁኑ በጣም የሚያስደስት ነው። የሚያስደስት ብቻ ሳይሆን አንጀት የሚያርስ መልስ ነው። ሩታዬ አብርሽዬ በአንተ ድርድር አላቅም፣ እኛ ራሳችን በእናንተ ድርድር አናቅም፣ እወቁልን፣ ይመዝገብልን ብለናል። ይመዝገብልን። እኛ እኮ ይሄ ፈገግታችሁ ጠፍቶብን ተከፍተን ነበር። አሁን ደግሞ ፈገግ አልን። ፈገግ ስትሉ እና ዛሬ ደስ የሚል ነገር ነው። ወደ አዲስ ቤታቸው ገብተዋል። አብርሽም የሚዘጋጀውን የሚስተካከለውን ነገር አስተካክሎ ሩታዬን አቀባበል አድርጎላታል። ደስ ደስ በሚል ነገር ያው ኬክ ተዘጋጅቶ welcome ሩታዬ ተብላ ማለት ነው። ሌላው ነገር ደግሞ በጉጉት ስጠብቀው የነበረ ለጥላት መልስ ሰጥታበታለች ማለት ነው። ወደ ዋናው ነጥብ ስገባላችሁ እውነት አንዳንድ ሰዎች ያው ስም አልጠቀሰችም። ምክንያቱም አንዳንድ ሰዎች ያው የሚሆን የማይሆን ነገር እያወሩ ያው በግልጹ ውድቀቴን ይመኛሉ። እኔ ግን ከአብርሽ የምለይበት አንድም ነገር የለም፣ እስከ ህይወቴ ፍጻሜ ነው አብሬው የምዘልቀው አለች። እኔ ግን ይህንን የመልስ ምት ምናምን ነገር ሲሰሙ እነዚህ ሰዎች ግን ሰላም ይሰማቸዋል ወይ ምናምን ነገር ብዬ በጣም ለራሴ ጥያቄ ሆነብኝ። እንደዛ እንደዛ ሲሆኑ የነበሩ እኔ ማንም ይበል ማንም እኔ የምፈልገው የአብርሽና የሩታን ደስታ ነው። አለቀ። አንዳንድ ጊዜ የሆነ ውድቀት ሰው ውድቀት ሲመኝላችሁ የእናንተን ውድቀት ሲመኝላችሁ እናንተ እያማራችሁ ነው የምትሄዱት። አያችሁ እንዴት እንዳማረባቸው ውብ ሆነው ነው የመጡት። አረ ለእኔም ውድቀት ተመኙልኝ እንደዚህ ውብ እንደሆን። ምንድን ነው? ሌላው ሩታዬ ከአብርሽ በፊት እንደምታፈቅረው ፍቅሯን በግልጽ ገልጻለታለች ማለት ነው። ደስ ይላል እውነት በጣም ደስ ይላል ፍቅር ማለት ነው። ግን አንድ ነገር እኔ መናገር እፈልጋለሁኝ እውነት ለምንድን ነው በተፋቀሩ ሰዎች መሀል የምንገባው? ለምንድን ነው ይሄ አሁን ይሄን የመሰለ ደስታ ለማፍረስ ደፋ ቀና የምንለው ለምንድን ነው? አሁን እነዚህ ልጆች ይኸው እንግዲህ ፈገግታቸውን ሩታ ከአብርሽ ጋር ስትሆን ይኸው ፈገግታዋ ደስታዋን ይኸውልኝ። ይሄን ደስታ እኔ እንጃ ሴጣን ነው ደስታ የማይወድ ለምንድን ነው? ከዚህ በኋላ እዚህ ቤት ውስጥ ይኖራሉ። የምንጠብቀው ከዚህ በኋላ ልጅ ነው። እሷም ቃል ገብታለታለች እስከ ህይወት ፍጻሜ እንደማትለየው ማለት ነው። ቃል እንግዲህ አይታጠፍም። አብርሽም እንደሚወዳት እንደሚያፈቅራት ገልጾላታል። ከዚህ በኋላ በቃ እኔ እንጃ ይሄ ሁሉ ያለፉት ፈተና ከዚህ በላይ ደግሞ ፈተና ይገጥማቸዋል ብዬ እኔ አላምንም። ሌላው ነገር ደግሞ ቢገጥማቸውም እርግጠኛ ነኝ እንደማይለያዩ ተስፋ አለኝ። እባካችሁ ግን በተዋደዱ ሰዎች መሀል ባትገቡ መልካም ነው ላለውኝ። እህትየዋም ተያት በቃ ደስታዋን አትንጠቂያት። ደስታዋን ለመንጠቅ ደፋ ቀና አትበይ። የራስሽን ህይወት ኑሪ። እውነት የራሳችንን ህይወት እንኑር እስቲ። ለምንድን ነው የሰው ደስታ የምናበላሸው? ሩታዬ ደስታሽ እጥፍ እጥፍ ይሁን። ደስ ስላለሽ ዛሬ ወደ ቤታችሁ ስለተመለሳችሁ በጣም ደስ ብሎኛል። ሁላችሁም ደስ ይበላችሁ። የሩታን የአብርሽን ደስታ የምትፈልጉ እንኳን ደስ አላችሁ። ሁሌም አብራችሁ እንድትሆኑ ነው እኛ የምንፈልገው። የሆነ ለየብቻ ተለያይተው ቻናል ይክፈቱ ምናምን ምናምን፣ እንደውም ለብቻ ተለያይታችሁ ቻናል ብትከፍቱ ያስጠላል። ለምን እውነት አልነግራችሁም? ያስጠላል። አንቺና እሱ አንድ አካል ናችሁ። አለቀ። የሰው ልጅ የቃል ኪዳን ቀለበት ካሰረ በቃ ቃል ነው የታሰረው በጣት ላይ። ስለዚህ ቃል ደግሞ ሊነጣጠል አይችልም። የአንቺና የእሱ ቃል በአንድ ላይ ታስሯል። በቃ እና ከዚህ በኋላ የራሳችሁን ትዳር ኑሩ፣ ውለዱ፣ ክበዱ፣ አለቀ። ጥላትም ተዉ፣ የራሳችሁን ህይወት ኑሩ። የሰው ደስታ አትንጠቁ። ይሄ መልካም ነገር አይደለም። ይሄ መልካም ነገር አይደለም። እና ከዚህ በላይ እንትን ወሬ አላበዛባችሁም።